አገልግሎት ሳይሰጡ ገቢ መሰብሰብ ተገቢ ነው ወይ?
ውል አስረህ ትሄዳለህ። ለውሉ የሚያስፈልገውን ክፍያ መስሪያ ቤቱ ይከፍላል።
በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው።
ከሆለታ ያሉትና ከአዲስ አበባ የመጡት ሞልተናል በማለት ዘግተው ነው የሚሄዱት።
እንግዲህ መውጫና መግቢያ ላይ ጠብቀን አንተ የትራንስፖርት ተጠቃሚ ነህ አይደለህም እያልን የምናጠራበት መንገድ የለም።
አገልግሎት የሰጠው 25% ብቻ ነው። ይህ ማለት 75% አገልግሎት ሳይሰጥ ገቢ ሰብስቧል ማለት ነው።
ሁሉም አገልግሎት እንደተሰጡ አድርጎ ገንዘብ መክፈል ያለበት አይመስለኝም። ገንዘብ ሚኒስቴርም ቢሆን።
ተቋሙ አሁን እርስዎን ነው ወክሎ ይሰጣል። ስለዚህ ለዚህ ጉዳይ ምላሽ የሚሰጠን ማን ነው?
ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው።
ለማመላለስ ውል የገባቸው ሰራተኞች ብዛትና እሱ ያለው የአውቶቡስ ብዛት አለመመጣጠኑ ነው።
25% ብቻን አገልግሎት ያገኙ ከተባለ ቀሪው ሰራተኛ አገልግሎቱን አላገኘም። አገልግሎቱን ሳያገኝ ግን እናንተ በእቅዳችሁ መሰረት ገቢያችሁን ማስገባታችሁን ነው የእናንተ እቅድና አፈጻጸም የሚያሳየው።
አገልግሎት እየተሰጠ የነበረው በውል ላይ የተመሰረተ ነው።
ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ።
የፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት በ2006 ዓመተ ምህረት የተመሰረተ ተቋም ነው። በአዲስ አበባ ከተማ ለሚሰሩ ለአዲስ አበባ ከተማ አስተዳደርና ለፌዴራል የመንግስት ሰራተኞች በስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት ችግር መቅረፍን ዋና ዓላማው አድርጎም ነው የተመሰረተው። ተቋሙ የትራንስፖርት አገልግሎት ለመስጠት ከአዲስ አበባ ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት ቢሮና ከገንዘብ ሚኒስቴር ጋር ውል በመግባት መስከረም 2007 ዓመተ ምህረት ወደ ስራ ገብቷል። ይሁን እንጂ ስራውን ከጀመረበት ጊዜ ጀምሮ በገባው ውል መሰረት ተገቢውን አገልግሎት መስጠት አልቻለም። በዚህ ምክንያት ሰራተኞቹ ረጅም መንገድ ቆሞና ተጨናንቆ መጓዝ፣ ባሶች ከመነሻ ሞልተው ከመጡ በቀጣይ ፌርማታ የሚጠብቁ በርካታ ሰራተኞች አገልግሎቱን ባለማግኘታቸው ለእንግልት መዳረጋቸው፣ በተጨማሪም አውቶቡሶቹ ሳይሞሉ ለመድረስ ሲባል ከስራ ሰዓት አስቀድሞ በመውጣት ስራን መበደልና ሌሎች ችግሮችም ይስተዋሉበታል። በአጠቃላይ ውል ከገባው የሰራተኛ መጠን 25% ለሚሆኑት ብቻ ነው አገልግሎቱን በመስጠት ላይ የሚገኘው። በተቃራኒው ከገቢ አሰባሰብ አንጻር ደግሞ አገልግሎት ካልሰጣቸው 75% ከሚሆኑ ሰራተኞች ገቢ መሰብሰቡን የፌዴራል ዋና ኦዲት በ2015 ዓመተ ምህረት ያከናወነው የክዋኔ ኦዲት ግኝት ያሳያል። የዛሬው ዝግጅታችንም በእነዚህ ርዕሰ ጉዳዮች ዙሪያ ትኩረት አድርጓል። አብራችሁን ቆዩ። የፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት ላለፉት 10 ዓመታት በዓመት ለ251 ቀናት ለመንግሥት ሠራተኞች የትራንስፖርት አገልግሎት ይሰጣል። ለዚህም አገልግሎቱ ውል ከተቀበላቸው መስሪያ ቤቶች አገልግሎቱን ያገኛሉ ተብለው በተመዘገቡ ሰራተኞች ልክ ገቢ ለማግኘት በየዓመቱ እቅድ ያስቀምጣል።
ውል ሲገባ ችግሩን ለመፍታት ታሳቢ ባደረገ ተገብቷል። ይሄ ደግሞ ህጋዊ በሆነ በውል ስምምነት የታሰረ ነው። በዚህ መካከል የሚቀሩ ሰዎች በራሳቸው እንዳልተጫኑ አይቆጠርም። በውል የታሰረ contractual ስለሆነ ብለናል። በዚህ ሂደት ውስጥ የገባ ገቢ ህጋዊ ገቢ ነው። በዚህ ገቢ ነው ተጨማሪ ባስ መገዛት የሚችለው።
አገልግሎቱን ሳትሰጡ ነው ገቢውን ይወስዳል።
በፍጹም አገልግሎት እየሰጠን ነው። መጀመሪያ ከገባነው commitment ባለፈ ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው። ሁል ጊዜ በአገልግሎት ሜዳችን ላይ የምንገኘው።
ከዚሁ የገቢ አሰባሰብ ጋር ተያይዞ ጥናቱም እኛም የተመለከትነው ይህንን ነው። በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው። በቂ አገልግሎት ማትሰጡ ከሆነ ይህን አገልግሎት የማያገኝ በርካታ የመንግስት ሰራተኛ አለ ማለት ነው። ስለዚህ አገልግሎቱን ካላገኘ የመንግስት ሰራተኛ ገቢ እየሰበሰባችሁ ነው። እቅዳችሁ የሚያሳየው ይህንን ነው። ይህ ለምን ሆነ?
አገልግሎቱን በአስቸኳይ ማሟላት ነው።
አላገኘም። አሁን እሱ የእናንተ ድርሻ ነው። በእርግጥ አገልግሎቱን በአስቸኳይ ማሟላት የእናንተ ኃላፊነት ነው። ይሄ ሰራተኛ ግን በሱ ችግር አይደለም አገልግሎቱን ያላገኘው፣ በእናንተ የባስ እጥረት ነው። ለምሳሌ 2014 ላይ ያለውን እኮ ብንመለከት ቀደም ሲል እርሶም እንደጠየቁት አጠቃላይ ለፌዴራልና ለአዲስ አበባ ከተማ 186 ሺህ ሰራተኛ ነው አገልግሎት ለመስጠት ቃል የገባችሁት። ከዚህ ውስጥ 25% ብቻ ነው አገልግሎት ያገኙ ከተባለ ቀሪው ሰራተኛ አገልግሎቱን አላገኘም። አገልግሎቱን ሳያገኝ ግን እናንተ በእቅዳችሁ መሰረት ገቢያችሁን ማስገባታችሁን ነው የእናንተ እቅድና አፈጻጸም የሚያሳየው። አገልግሎት ሳይሰጡ ገቢ መሰብሰብ ተገቢ ነው ወይ?
በውል የታሰረ መጀመሪያ የሚከፈል።
ስለዚህ ውል ስለሆነ ብቻ ብሩ እየተሰበሰበ ነው ማለት ነው።
ውል ስለሆነ ብቻ ሳይሆን አገልግሎትም እየተሰጠ ስለሆነ።
ያላገኙትስ?
የተንጠባጠበ እኮ ሊኖር ይችላል።
የተንጠባጠበ አይደለም። አሁን ቁጥሩን አሁን ማሳያውን ስናይ እኮ ከፍተኛ የሆነ ልዩነት ነው ያለው። ቁጥሩና ባሶቹን ሲታይ ሙሉ አገልግሎት እየሰጠን አይደለም ብላችሁ ነው ባስ እየገዛችሁ ያላችሁት። That means አገልግሎትን ያላገኘ ሰራተኛ አለ ማለት ነው። So ያ አገልግሎትን ያላገኘው ሰራተኛ ግን ሂሳብ እየተከፈለለት እናንተም ገቢ እየወሰዳችሁ ነው።
ተጨናንቆ ሰራተኛ ተሳፍሯል እንጂ ሰራተኛ አገልግሎት ነፍገናል የሚል ግምገማ የለንም።
ሰራተኛው ደግሞ በጥናቱም በዋና ኦዲትም ጥናት ሰራተኛው ራሱንም ጠይቀን ግን ታለፈ ማለት፣ ሞልቶ አለፈ ማለት አገልግሎቱን አላገኘም ማለት ነው። እቅዳችሁም እኮ የሚያሳየው ይሄን ነው። የ186 ሺህ ሰራተኛ ሙሉ ሂሳብ መረከባችሁን ነው 800 ሚሊዮን ብር በእቅድ ገቢ ማድረጋችሁን የሚያሳየው። በእርግጥ 186 ሺህ ሰራተኛ እናንተ በዚህ ዓመት ውስጥ አገልግሎት ሰጥታችኋል?
Of course.
እርግጠኛ ናችሁ?
አዎ፣ አጨናንቀን ጭነናል እንጂ።
ስለዚህ ጥናቱ ትክክል አይደለም ማለት ነው።
በፍጹም አልወጣኝም።
ይህንን ካመናችሁ ለዚህ አገልግሎት እኛ የሰጠነው ይህን ያህል ነው፣ በዚህ በእኛ በሆነ በዚህ በዚህ ችግር አገልግሎት መስጠት የቻልነው ይህን ያህል ነው፣ ስለዚህ የሚገባን ክፍያ ደግሞ ይህን ያህል ነው ብላችሁ ለምን አልተነሳችሁም?
ነው ወደዛ አይደለም። Just እያቀረብነው ያለነው አገልግሎት ጥራት የጎደለ ነው። ስለዚህ ማስተካከል ነው ብሎ አሁን የመጣው አማራጭ
ከጥራቱ አንዱ አገልግሎት የማያገኝ ሰራተኛ አለ ብሎ ስለዚህ ይሄ ከታሰበ ደግሞ አገልግሎት ያላገኘው ሰራተኛ ሊከፈልለት አይገባም።
እሱን ለመድረስ ነው እየሰራን ያለ ነው።
ሂሳቡን እናንተም ልትቀበሉ አይገባም።
ልዩነቶች ይኖራሉ ወይ? የገንዘብና የአገልግሎት አሰጣጥ ላይ ምንም ጥያቄ የለውም፣ ይኖራል።
እነሱ በውላችንና በመታወቂያ በሰጠነው ልክ ነው ሂሳቡን የተቀበልነው ይላሉ። በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው።
ኃላፊው ከገቢ አሰባሰብ ጋር በተያያዘ ያቀረቡት ልዩነት ቀለል አድርገው የተመለከቱበት ቢሆንም ነገር ግን የፌዴራል ዋና ኦዲት የክዋኔ ግኝቱ ልዩነቱ ሰፊ መሆኑን ነው የሚያሳየው። በማሳያነት ብንመለከት እንኳን በ2014/15 በአጠቃላይ ተቋሙ 832 ሚሊዮን ብር አካባቢ ለመሰብሰብ ያቀደ ሲሆን ይህንኑ ብር ማስገባት ችሏል ማለት ነው። ነገር ግን ከአገልግሎት አሰጣጥ ጋር በተያያዘ አገልግሎት የሰጠው 25% ብቻ ነው። ይህ ማለት 75% አገልግሎት ሳይሰጥ ገቢ ሰብስቧል ማለት ነው። እዚህ ጋር በአጠቃላይ ማስገባት የነበረበት ባገለገለው ልክ ሲታይ 230 ሚሊዮን ብር 598 ሺህ አካባቢ ነበረ። እንግዲህ ልዩነቱን ስንመለከት በአጠቃላይ 601 ሚሊዮን 970 ሺህ ብር በልዩነት አሊያም ደግሞ ያልሰራበትን ሰብስቧል ማለት ነው።
ውል የሰጡትም አካሎች ይህ አቅም አለ ወይ የሚለው ነገር check ማድረግ ነበረባቸው። ይሄም ሌላው side ነው። ምክንያቱም ውል ሲገባ አቅም አለ ወይ የሚል ነገር አለ። እርግጥ በዋነኝነት ተቋሙ የተቋቋመው የመንግስት ሰራተኞችን ለማጓጓዝ ነው። ስለዚህ እነዚህ አይነት ሰራተኞች ያሉና አጓጓዙልኝ ብለዋል። ግን አቅም መኖሩና አለመኖሩንም የገንዘብ ሚኒስቴርም ሆነ የአዲስ አበባ ከተማ መስተዳድር ማረጋገጥ ነበረባቸው። ውል ሲገባ ሁለቱም ውል ገቢዎች ይህን ነገር ማረጋገጥ አለባቸው።
አሁን እኛም የደረስንበት እኛ ከደረስንበት ጊዜ ጀምሮ ይህንን ያህል ሰራተኛ ከሆነ እየተጠቀመ ያለው የመንግስት ተቋም ነው። ያኛው የመንግስት ተቋም ሆኖ ከመንግስት ተቋም እንደዚህ ያለ ነገር ማድረግ ለምዝበራ አሁን ከመንግስት ተቋም ሄዶ ወደ እኛ የምንከተው ለመንግስት ካዝና ውስጥ ነው። በዛ ደረጃ እንትኑ ይባክናል ብለን በግል ባላስብም እንደ ተቋም ግን ይህንን ኃላፊዎች መነጋገር ያለባቸው ይመስለኛል። ትክክል ስለሆነ ማለት ነው።
በሂሳብ ደረጃ ስጠይቃችኋል? የምትሰጡት አገልግሎት ይህን ያህል ነው፣ የምትቀበሉት ብር ግን ይህን ያህል ነውና አስተካክሉ አላላችሁ?
አልጠየቅንም።
ለምን አልጠየቃችሁም?
እሱ እንግዲህ አሁን ከ finding የሆነ እንትኑን ካገኘን በኋላ ነው በዚህ ደረጃ የምንነጋገረው ከነሱ ጋር።
ገንዘብ የሚከፍለው አካል ሁሉም አገልግሎት እንደተሰጡ አድርጎ ገንዘብ መክፈል ያለበት አይመስለኝም። ገንዘብ ሚኒስቴርም ቢሆን እነሱ በሰጡት አገልግሎት ልክ ነው ሊከፈላቸው የሚገባው።
እናንተ ባቀረባችሁት የሰው ኃይል መጠን አገልግሎቱን ይሰጣል ወይ? ማይሰጥ ከሆነ 50% 60% የሚሰጥ ከሆነ ቀሪውን percent አገልግሎት ሳይሰጥ ሂሳብ እየተቀበለ መሆኑ ነው እና እናንተ ይህንን የምታጣሩበት ይህን ነገር የምትጠይቁበት አሰራር አላችሁ?
በእርግጥ ይሄ የእኛ ኃላፊነት ባይሆንም የትኛውም ገንዘብ የሚከፍለው አካል በተለይም ገንዘብ ሚኒስቴር ለተቋሙ በእያንዳንዱ ሰራተኛ የሚከፈለውን ክፍያ ሲከፍል በተጠቃሚው ልክ መክፈል አለበት የሚል እምነት አለን። ምክንያቱም 100 ሰው አገልግሎት ማግኘት እየተገባው 50ው ሰው ብቻ አገልግሎት አግኝቶ የ100 ሰው ምንከፍል ከሆነ ለተቋሙ ባልሰራው ስራ ነው ክፍያ እየከፈልን ያለ ነው። ወደፊትም ቢሆን በሰጡት አገልግሎት ልክ የሚከፈልበት ሁኔታ ብንፈጥር በእርግጠኝነት እነሱም ወደዚህኛው ይሄንን ሰራተኛ መጠቀም ወደሚችሉበት ብቃት እንዲመጡ የሚያስገድዳቸው ይመስለኛል። ያለበለዚያ ግን ባልሰጡት አገልግሎት መንግስት የሁሉንም 100% ክፍያ እየከፈለ እየሄደ ከሆነ አግባብነት ያለው አይመስለኝም። ይሄ ገንዘብ ሚኒስቴር በራሱ በውስጥ አሰራር መፈተሽ አለበት ብለን ነው የምናምነው።
የፌዴራል የመንግስት ሰራተኞች አገልግሎቱን እንዲያገኙ ፐብሊክ ሰርቪስ ትራንስፖርት አገልግሎት በመጀመሪያ ውል የገባው ከገንዘብ ሚኒስቴር ጋር ነበር። 75% የሚሆኑ ሰራተኞቻቸው አገልግሎቱን ሳያገኙ በተከታታይ ለ8 ዓመታት ክፍያ ፈጽሟል።
እኛ በምንሰጠው አስተያየት ላይ በየዕለቱ የትራንስፖርት አገልግሎቱን የሚጠቀሙትን የፌዴራል መንግስት ሰራተኞች እንግዲህ መውጫና መግቢያ ላይ ጠብቀን አንተ የትራንስፖርት ተጠቃሚ ነህ አይደለህም እያልን የምናጠራበት መንገድ የለም። To be honest ማለት ነው። ይሄን ያህል ሰራተኞች አሉ ብሎ የሚያሳውቀው የውሉን በአገልግሎት ተቀባይነት ውሉን የሚፈርመው የሲቪል ሰርቪስ ኮሚሽን ነው።
እኛ ስለአሁኑ አይደለም የምናወራው። ይሄኛውን በኃላፊነት የሚጠየቀው እርስዎ እንዳሉት የፌዴራል ሲቪል ሰርቪስ ኮሚሽን ነው። 2 ዓመት ውል ተፈራርመዋል። ሲፈራረም እሱ የሚወስደው ኃላፊነት አለ። የእናንተ ኃላፊነት ደግሞ በጀት መልቀቅ ነው። ነገር ግን የእናንተ መስሪያ ቤት ውሉንም በሚፈርምበት በጀቱንም በሚለቅበት ጊዜ በነበረው ሂደት በእናንተ ተቋም ውስጥ ውል የተቀበለው አካል አገልግሎቱን በስርዓት እየሰጠ ነው ወይ?
እሱ መረጃ የለኝም። በወቅቱ ስላልነበርኩኝ እንዲህ ነው ብዬ መረጃ ልሰጥ አልችልም። መረጃ በሌለኝ ነገር ላይ ግምት ነው የሚሆነው እና ግምት ደግሞ ትክክል ስላልሆነ በወቅቱ ስላልነበርኩኝ በወቅቱ የነበረውን መረጃ ስለሌለኝ በወቅቱ በነበረው ውል ላይ እኔ አስተያየት ልሰጥ አልችልም።
እኛ አሁን እንደ ተቋም ነው የምናወራው። እርስዎ ለዚህ ጥያቄ ምላሽ እንዲሰጡን ነው ገንዘብ ሚኒስቴርን ወክለው ከኛ ጋር ቆይታ እያደረጉ ያሉት። ለዚህ ጥያቄ ምላሽ ማይሰጡ ከሆነ፣ በዚህ ጊዜ የለውም አላውቅም የሚሉ ከሆነ ማን ነው ምላሽ ሊሰጠን የሚችለው? ከዚህ በፊት ከመምጣታችንም በፊት የምናነሳቸው ጉዳዮች ገንዘብ ሚኒስቴር ውል ሲዋዋል በነበረበት ጊዜ ያሉ የአሰራር ሂደቶችን እናነሳለን የሚል ሀሳብ ስለነገርን አሁንም እያነሳን ያለነው ያ ነው። የፌዴራል ዋና ኦዲት ጥናት አጥንቷል። ያጠናው ጥናት የሚያሳየው ፐብሊክ ሰርቪስ ውል ተዋውሎ ከገንዘብ ሚኒስቴር ጋር አገልግሎት ሰጣለሁ ብሎ ውል ከገባ ውስጥ 25% ብቻ ነው አገልግሎት የሰጠው። 75% አገልግሎት አልሰጠም። ነገር ግን ሂሳቡን ሲቀበል አጠቃላይ የ100%ኡን ነው የተቀበለው። 75%ኡን አገልግሎት ሳይሰጥ ሂሳብ ተቀብሏል።
እኔ ሀሳብ እና አስተያየት ልሰጥህ የምችለው በልበ ሙሉነት እና በ confidence ይሄን የምትሰጥ የምችለው በማውቀው ጉዳይ ላይ ነው። በውሉ በተፈረመበት ጊዜ ባልነበርኩበት ወይም ውሉን ደግሞ በተፈረሙት ዓመታት አስተያየት ባልሰጠሁበት ወይም የውሉን ክትትል ባላደረግኩበት ሁኔታ እኔ እንደዚህ አስተያየት ልሰጥህ አልችልም።
ስለዚህ ለዚህ ጉዳይ ምላሽ የሚሰጠን ማን ነው?
እንግዲህ እኔ ያለኝ መረጃ ሰጥቻለሁ።
እኮ ማን ነው የሚሰጠን ታዲያ? አሁን እኛ ፈልገን የመጣነው መረጃ አሁን እየጠየኩ ያለሁትን ጥያቄ ነው። ከውሉ ጋር ተያይዞ የተነሱ ቅሬታዎች አሉ።
ቀደም ብዬ በሰጠሁት አስተያየት መሰረት እንደዚህ መረጃ ይፈለጋል ስለተባለ እሱን ነው የመጣሁት። ከዛ ውጭ ያለውን ቀደም ብሎ በነበሩት ውስጥ የትኛው ስራ ክፍልም ያስፈጽም እንደነበረ፣ ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
ምንድን ነው የምትፈልጉት ሲሉን ነግረናቸዋል። ይህን ይህን የምንፈልገው ብለን ነግረናል። ሰው በነገርነው ልክ መረጃዎች መዘጋጀት ነበረባቸው። ያን መረጃ የሚሰጠን አካል መዘጋጀት ነበረበት። ስለዚህ እርስዎ ደግሞ በዚህ ቦታ የለውም ይሄ መረጃ የለኝም ካሉ መረጃ እንዲሰጡ ያዘዙትን አካል እኔ ይህን ጉዳይ አላቅም ብለው ሌላ ሰው እንዲመደብ ማድረግ ነበረበት። እኛ በዚህ መልክ መረጃውን አላገኘንም አሁን የመጣንበትን፣ ምክንያቱም ከ2015 በኋላ ያለውን እኛ ውል ከገባው አካል ጋር ነው ቆይታ የምናደርገው። ከዛ በፊት የነበረውን የፈለግነው መረጃዎችን ማግኘት አልቻልንም። ባለማግኘታችን ደግሞ እጃችን ላይ ያለው መረጃ ለመጠቀም እንገደዳለን። እንግዲህ ተመልካቾቻችን እንደተከታተላችሁት ከገቢ አሰባሰብ ጋር በተያያዘ አገልግሎቱን የሚሰጠው ፐብሊክ ሰርቪስ ትራንስፖርት አገልግሎት እንግዲህ አገልግሎት ሲሰጥ የነበረው ጥናቱ እንደሚያመላክተው ከ2011፣ 12፣ 13፣ 14 ያለውን ስንመለከት 25% ብቻ ነው። ነገር ግን ወደ ክፍያ ሲኬድ ደግሞ 75% ላልሰራ አሊያም ደግሞ አገልግሎት ላልሰጠው አካል ክፍያ ፈጽሟል። ይህ ለምን ሆነ? ጥያቄውን ለማንሳት ሞክረን ነበር። እንደተከታተላችሁት ለዚህ ጥያቄ ግን ምላሹን ማግኘት አልቻልንም። የፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት በዋናነት የታየው ችግር አገልግሎት ለመስጠት ውል የተቀበለው የሰራተኛ መጠንና ለአገልግሎቱ ያዘጋጃቸው የአውቶቡስ መጠን አለመመጣጠን ነው። ይህም ተጠቃሚ ሰራተኞችን ለእንግልት ዳርጓቸዋል።
በፊት በመቀመጫ ነበረ ተቆሙ። አሁን ደግሞ እንደ ባስ ጠቅጠቅ ተደርገን ታፍነን ነው የምንሄደው። መጀመሪያ ከመነሻው ጠረብ ወንበር እናገኛለን። ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ
እስከ 160፣ እስከ 150፣ እስከ 170 የሚጭንበት አለ እና ይሄ ማለት service ነው፣ normal service ነው ማለት አልችልም። ይሄ ቢስተካከል ጥሩ ነው።
ከአዲስ አበባ ውጭ የሚሄዱ public service ኦች ተጠቃሚ እየበዛ ስለሆነ ተጨማሪ ባሶች ወይ ደግሞ public service ኦች ቢጨምሩልን ብዬ ሀሳቤን እሰጣለሁ። ሲሞላ በጣም ተጠቅጥቄ በቃ ይሄ ስፖኪዮ ራሱ ማየት ቸግሮት ነው የሚያልፈው።
ለማመላለስ ውል የገባቸው ሰራተኞች ብዛትና እሱ ያለው የአውቶቡስ ብዛት አለመመጣጠኑ ነው አንደኛው ነጥብ። ሁለተኛ ነገር መስሪያ ቤቱ ራሱ በእቅድ አፈጻጸሙ ላይ አጓጉዤ ያለው ብሎ ሪፖርት ሲያደርግ እንግዲህ 186,000 ሰውን ጠዋት፣ 186,000 ሰውን ከስራ ሲወጣ ሲያመላልስ በአንድ ጉዞ በ251 ቀናት ውስጥ ማመላለስ የሚጠበቅበት ወደ 46 ሚሊዮን የሚጠጋ ሰራተኛ ነው ማለት ነው።
የፌዴራል ዋና ኦዲት የክዋኔ ግኝቱን መሰረት አድርገን የአውቶቡስ ምጣኔውን ስንመለከት በ2014 ዓመተ ምህረት ውል ለገቡት የአዲስ አበባ ሲቪል ሰርቪስና የሰው ሀብት ልማት ቢሮና የገንዘብ ሚኒስቴር በአጠቃላይ ለ186,000 ሰራተኞች አገልግሎት ለመስጠት ውል ተገብቷል። አንድ ባስ የመጫን አቅሙ 85 ሰው ሲሆን 50 ሰው ተቀምጦ 35 ሰው ቆሞ እንደሚሄድ አሽከርካሪውን ያመረተው አካል ማሳወቁን የኦዲት ግኝቱ ያሳያል። በዚህ መሰረት ለ186,000 ሰራተኞች በስራ መግቢያና መውጫ ሰዓት ለማመላለስ አገልግሎት ሰጪው 1800 አውቶቡሶች ያስፈልጉታል። በወቅቱ ግን ተቋሙ ያዘጋጀው የአውቶቡስ መጠን 437 ብቻ ነው። ይህም ሊያዘጋጅ ከሚገባው 25% ብቻ ማዘጋጀቱን ያሳያል። ከ186,000 ሰራተኞች ውስጥም 46,000 የሚሆኑ ሰራተኞች ብቻ አገልግሎቱን ማግኘታቸውን የክዋኔ ኦዲት ግኝቱ ያመላክታል። በተመሳሳይ በ2016 ዓመተ ምህረት የተሰጠውን አገልግሎት ብንመለከት በአጠቃላይ ከአዲስ አበባ ሲቪል ሰርቪስ እና ከፌዴራል ሲቪል ሰርቪስ ኮሚሽን 213,000 ለሚሆኑ ሰራተኞች አገልግሎት ለመስጠት ውል መፈራረሙን ከውል ሰነዱ ላይ ተመልክተናል። ለእነዚህ ሰራተኞች በአጠቃላይ በስራ መግቢያና መውጫ ሰዓት አገልግሎቱን ለመስጠት 2100 ያህል አውቶቡሶች ያስፈልጉታል። ነገር ግን አገልግሎት ሰጪ የሆነው የፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት ያዘጋጃቸው የአውቶቡስ መጠን 465 ብቻ ናቸው። ይህም ከ25% በታች መሆኑን የሚያሳይ ሲሆን ከ213,000 ሰራተኞች ውስጥም 53,000 የሚሆኑ ሰራተኞች ብቻ አገልግሎቱን ማግኘታቸውን ያሳያል። ይህ ማለት በአንድ ጉዞ 85 ሰው መጫን የሚገባው አውቶቡስ በአማካይ 458 ሰራተኞችን ለመጫን ይገደዳል ማለት ነው። የፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አገልግሎቱን በተገባው ውል መሰረት ባለመስጠቱ የአገልግሎቱ ተጠቃሚ የሆኑ የመንግስት ሰራተኞች ለተለያዩ ችግሮች ተዳርገዋል። አውቶቡሶቹ ገና ከመነሻቸው ስለሚሞሉ ቀጥለው ሊቆሙባቸው የሚገባቸው በርካታ ፌርማታዎች ይዘለላሉ። በዚህም ቁጥራቸው ቀላል የማይባሉ ሰራተኞች ከአገልግሎት ውጭ መሆናቸውን የክዋኔ ኦዲት ግኝቱ የሚያሳይ ሲሆን ሰራተኞቹም ችግሩን አልሸሸጉትም።
እነሱ ራሱ አሁን እያጓጓዙ ያሉት 85 ሰው አውቶቡሱ መጫን ያለበትም ቢሆን 115 እና 120 ድረስ ጭነው ስለሚሄዱ ምናልባት በዚህ አጋጣሚ ምንም ተጨማሪ ፌርማታው ላይ ከመነሻው የሚሞላ አውቶቡስ ከሆነ ፌርማታ ላይ ቢቆምም መጫን አይችልም አይደለ? ስለዚህ ከአውቶቡሶቹ ቁጥሮቹ ጋር የምናገናኘው ከዛ አንጻር ነው።
አሁን ለምሳሌ ከሆለታ ሲመጡ፣ ከአዲስ አበባ ሞልቶ ይመጡና መሀል ላይ ያሉትን ገብርኤል ላይ፣ ቡጄ ላይ፣ አሸዋ ሜዳ ላይ፣ ፊዶሮ ላይ ሞልቶ ነው የሚሄዱት። እንደውም የሚጭኑት መሀል ላይ የአሸዋ ሜዳዎችና ቅርብ ቦታ የሚነሱ ከቀበሌ አካባቢ አለ አይደለ? ከአሸዋ ሜዳ ከፍ ብሎ ከወረዳ ከሚነሱት አካባቢ ናቸው እንጂ ከዛ ውጭ ያሉት ከውሃ ላይ የመጡ ከሆለታ ያሉትና ከአዲስ አበባ የመጡት ሞልተናል በማለት ዘግቶ ነው የሚሄዱት። ዘግቶ ይሄዳሉ። ሌላው መታወቂያ ቢያወጣም ምንም ቢያደርግም ሊያስተናግዱትም አይችሉም። በቃ ሞልተናል ብሎ አስተባባሪ ይልካል። በታክሲ በቃ ተንገላቶ ነው የሚሄድ። ታክሲ ደግሞ አይገኝም። ያ ችግር አለ ማለት ነው።
በየፈርማታው ሰው ሞልቶ፣ ሰው በዝቶ ሞልቶ ስለሚያልፍበት ሰው እየተቸገረ ስለሆነ ተጨማሪ ባሶቹን ቢጨመርልን ብዬ አስባለሁ።
ለምሳሌ እኛ ጋር ድሬ ይነሳል፣ መስከረም ይጭናል፣ መጥቶ ማረሚያ አካባቢ ይጭናል። ጸረ ጽዮን ትተን እናልፋለን። ብዙ ጊዜ ትተን አልፈናል። በተለይ አስተማሪዎች ወደ ትምህርት ቤት በሚመለሱበት ሰዓት ምንም መጫን አንችልም፣ ይቀራሉ። አስተማሪዎች በሰዓት መሄድ አይችሉም ማለት ነው። በሰዓት ካልሄዱ ተማሪ ምን ያህል እንደሚጎዳ ታውቃለህ። እና ትተን ያለፍንበት ሰዓት አለ።
አልፎ መሄድ መሀል መንገድ ላይ ቆሞ የሚጠብቅ ሰራተኛ ይኖራል። ለምሳሌ ከ6 ኪሎ አቃቂ የሚወርድ ሰው አለ። አቃቂ ከወረደ በኋላ ደግሞ ወደ ኮዬ ወደ ቅሊንጦ የሚሄደው አቃቂ ጋር ነው የሚጠብቃቸው። ጥሎ የማለፍ ሁኔታ አለ።
አገልግሎት ማግኘት አልቻልኩም የሚል አይደለም ያለው። አገልግሎት እያገኘሁ ነው፣ ባሶቻችሁ ግን የተጨናነቁ ናቸው የሚል ነው ያለው።
ባሱ ከመነሻ ጀምሮ ሞልቶ ከመጣ፣ ከሞላም ከተጨናነቀ መጫን የለበትም። በቃ በዚህ አሁን ሹፌሩ ሞልቷል ብሎ ቢሄድ አይወቀስም አይደለ? ነገር ግን ፌርማታ ላይ ያለው ሰውዬ ባሱ በመሙላቱ ምክንያት አገልግሎቱን አላገኘም።
ትክክል ነው። በመሪ ደረጃ እኮ ልዩነት የለንም። መጨናነቅ የለባቸውም። ስንት ባስ ያስፈልጋል? ባለን አቅም ልክ ይሄ አገልግሎት መስጠት የሚያስችል የገባነው ውልና የምናጓጉዘው ተገልጋይ ቁጥር ልዩነት ሰፊ መሆኑ ጥናቶች እንዳሉ የሚመለከተው ተቆጣጣሪ አካላትም እንደገመገሙ መረጃ ደርሶኛል። ይህን ጉዳይ ወስደን አሁንም ከጀነራል ኦዲተር ጋር፣ ከስራ አመራር ቦርድ፣ እሱም ተቆጣጣሪያችን ነው፣ ከሱም ጋር ከሚኒስቴር መስሪያ ቤትን ጋር ቁጭ ብለን እየመከርን እየተነጋገርን ነው የምንገኘው።
ባሶች ሞልተው መጫን እስኪያቅታቸው ድረስ ታጭቀው የሚታለፉ ፌርማታ ላይ ያሉ ሰራተኞች አገልግሎቱን ባለማግኘታቸው ኃላፊነቱን የሚወስደው ማን ነው?
ኃላፊነቱንማ አገልግሎቱ ነው የሚወስደው። አገልግሎቱ ይወስድና በቀጣይ ይህን ችግር በአጭር ጊዜ ውስጥ ማረም አለበት።
ረጅም መንገድ ከ20 ኪሎ ሜትር በላይ በሚሄዱበት ሰዓት ላይ ደክሞ ይገባሉ። ደክሞ በሚገቡበት ሰዓት ላይ ለስራ ሰዓቱ exhaustant ይፈጥራል። ማታም ደግሞ ለምሳሌ ይፈጠር ማታ ሊቀንስ ይችላል፣ ግን ጧት ጧት ላይ በጣም ችግር አለ።
ከመነሻ ያሉ ምናልባት ወንበር ሊያገኙ ይችላሉ። እኔን እንደ ምሳሌ ብወስድ አሁን እኔ አየር ጤና ነው እንትን የምለው፣ ሰርቪሱ የሚነሳው ከአለም ባንክ ነው። እኔ አየር ጤናና አለም ባንክ መሀል ላይ ነው ማለት ነው። ስለዚህ ጠዋት ወንበር አይገኝም፣ ቆመን ነው የምንመጣው ማለት ነው። ይሄም ድካም አለ፣ ስራም ቀን active ሆነ አሰራም። ስለዚህ እነዚህ ነገሮች ቢስተካከሉ ጥሩ ነው።
የሚቆሙ ሰዎች አሉ። ለሁሉም ሰራተኛ ወንበር መስጠት የምንችልበት ሁኔታ እስካሁን አልተፈጠረም።
Agreement ኡ አለ፣ ትክክል ነው። አሁን 85 ሰው ሲባል 35 ሰው ቆሞ ነው። ይሄ fair ነው። በቃ ውሉም agreement ኡም የመኪናውም ስታንዳርድ ስለሆነ ከ85 ሰው በላይ ነው የሚመጣው። እስከ 110 እስከ 123 ስለሚገባበት በዚህ አይነት ሁኔታ ከባድ ነው።
እውነት ነው። ወደ ሩቅ የኦሮሚያ ክልል ከተሞች የሚሄዱትን ከወሰድን እኛም ከሁኔታ ጋር ተገልጋዮቻችን ካላቸው ችግር አንጻር ወደ ተንቀሳቀሱበት ተንቀሳቅሰን እንስራ፣ ምላሽ እንስጥ ብለን የዘረጋነው አገልግሎት ነው። ይሄ አገልግሎት የተሟላ ጥራትና ልክ ከዛ ተሳፍሮ ቁጭ ብሎ መጥቶ ቢሮ የሚገቡበትን ሁኔታ ይፈጥራል ወይ? አይፈጥርም። ለምን? ቅድም ያልነው መሰረታዊ እጥረት shortage ኡ ስላለ።
ይህ ቅሬታ የተገልጋዮቹ ብቻ ሳይሆን ከእናንተ ጋር ውል የገቡትና ግልጋሎቱን የሚያገኙት የመንግስት መስሪያ ቤቶችም ጭምር ነው። ምክንያቱም ስራ እየተበደለ ነው። ጠዋት ሰራተኛው ረጅም መንገድ ቆሞ ስለሚመጣ ቢሮ ገብቶ በስርዓት መስራት አልቻለም። ይህን በቅሬታ አሳውቅ ያለው ችግሩ ግን አልተፈታልኝም የሚል ቅሬታ ከእኛም ጋር በነበረ ሁኔታ አንስቶልናል።
ይሄ አገልግሎት አሰጣጥ ሂደት ውስጥ የሚከሰት ችግር ነው። የተቻለንን ሁሉ አማራጭ አይተን እንፈታለን። ጊዜ ይወስዳል። የገበያ ሁኔታ ይወስናል። Specification ኦችን አዘጋጅተናል። የምንገዛውን አይነት ባሶችን ለይተናል።
የሚያስፈልገውን በጀት መድበናል። ተጨማሪ ባስ ተገዝቶ መምጣት ችግሩን ይፈታል።
በተጨማሪም ስራ በሚወጣበት ሰዓት አውቶቡሶቹ የሚቆሙት አማካይ ነው በሚሏቸው ቦታዎች ነው ቢባልም በርካቶቹ ግን ከሰራተኞቹ ቢሮ ርቀው ነው። ሰራተኛውም ረጅም መንገድ ተጉዞ ነው የሚደርሳቸው። በዚህም ምክንያት ሰራተኞቹ ከስራ ሰዓት ቀድመው ለመውጣት ይገደዳሉ። ይህ ደግሞ ስራን እየበደለ ይገኛል ይላሉ ሰራተኞቹም ሆኑ አገልግሎቱን ለማግኘት ውል የገቡት መስሪያ ቤቶች።
እኛ ከቢሮ የምንወጣው ወደ 10 ሰዓት ምናምን ነው የምንወጣው አንዳንዴ ማለት ነው። ከሩቅ ስለምመጣ ማለት ነው። ለምሳሌ እኔ ከጎፋ አካባቢ ነው የምመጣው፣ ጎፋ ካምፕ አካባቢ ነው የምመጣው። ግን ሰራተኛው ብዙ ሰራተኛ በጊዜ ስራ ትቶ ስለሚወጣ ይሄ ደግሞ ስራው ላይ በጣም በጣም ጫና አለበት ማለት ነው። ስለዚህ እዚህ መጥቶ ደግሞ ወደ አንድ ሰዓት ምናምን ሰልፍ ይጠብቃል ማለት ነው። ይሄ ችግር አለ።
እውነት ነው፣ ሊኖር ይችላል። ባሶቻችንን የምናቆመው አማካይ ለሁሉም አማካይ ቦታ ብለን በምናስብበት ቦታ ነው። ምናልባት ከዚህ የተሻለ አማራጭ የሚኖር ከሆነ ካሁን በኋላ አጥንተን ምላሽ የምንሰጥ ይሆናል።
በፌዴራል ዋና ኦዲት የክዋኔ ኦዲት ግኝት ውስጥ አገልግሎት ሰጪው ውል ለገባበት ዋና አገልግሎት ያዘጋጃቸው አውቶቡሶች በቂ አይደሉም። ይህም ሆኖ አውቶቡሶቹ በስራ የመግቢያና መውጫ ሰዓት የኮንትራትና የአገር አቋራጭ የትራንስፖርት አገልግሎት እንዲሰጡ መደረጉን የፌዴራል ዋና ኦዲት የክዋኔ ኦዲት ግኝቱ አሳይቷል።
ለሌሎች ተቋማት ገንዘብ ተቀብለው service የሚሰጡ አንድ ስድስት ሰባት አውቶቡሶች አግኝተናል ከነሱ ሰነድ ላይ ራሱ። ስለዚህ ያለው አውቶቡስ እነዚህ አውቶቡሶች ከ437 ውጭ ናቸው። ግን እነዚህም አውቶቡሶች ምንድን ናቸው? መጀመሪያ ቅድሚያ ሊሰጥበት የተቋቋመ ዋነኛ ዓላማው ለመንግስት ሰራተኛው ትራንስፖርት መስጠት ስለሆነ እዛ ላይ focus ማድረግ አለባቸው። በተለይ በ service ሰዓት ሌላ ኮንትራት ወስደው service የሚሰጡት ነገር ላይ ያንን ነገር እንዲያርሙ እኛ አስተያየት ሰጥተናል።
የኮንትራት አገልግሎት ቅዳሜና እሁድ focus ያደረገ ነው። የኮንትራት አገልግሎት የምንሰጠው በሁለት ባሶቻችን ነው። በሁለት አይነት ባሶቻችን ነው። አንደኛው latest በጣም የዘመነ በቁጥር 50 የሆኑ አገር አቋራጭ ባሶች አሉ። አገር አቋራጭ ናቸው። በእነዚህ ባሶች የኮንትራት አገልግሎት በብዛት እንሰጣለን።
ዋና ውል የገባችሁት አገልግሎት ላይ ከፍተኛ የባስ እጥረት እያለ ነገር ግን ባሶቹ የኮንትራት አገልግሎት በዛው ሰዓት ሲሰጡ ታይተዋል። ለምሳሌ እነዚህም ቢመለከቷቸው እነዚህ የኮድ የጎን ቁጥር ያላቸው በአጠቃላይ በዛን ሰዓት በተጨባጭ የተያዙ ናቸው ለኮንትራት የምትጠቀሙት ነገር ግን በስራ መውጫና ሰዓት አገልግሎት ሲሰጡ የነበሩ ባሶች ናቸው። ይሄ ተገቢ ነው ወይ?
እንግዲህ ይሄ ተፈጥሮ ከሆነ አሁን ላይ እንደዛ እየተሰራ አይደለም። ኮንትራት ቅዳሜና እሁድ፣ ኮንትራት ከስራ ሰዓት ውጭ፣ ኮንትራት በአገር አቋራጭ ባስ ነው እየሰጠን ያለ ነው። የዛን ጊዜ ተደርጎ ከሆነ ስህተት ነው፣ መታረም ያለበት ነው።
ባሶችን ስንመለከት ሀገር አቋራጭ ባሶችን ተጨማሪ እነዚህ 50 ባሶች ለሀገር አቋራጭ ከመመደብ ለምን ይሄኛውን ችግር እንዲቀርፉ አላደረጋችሁም?
ይሄ አገር አቋራጭ የባስ ትራንስፖርት አገልግሎቱ ይሄን አገልግሎት ገቢውን አመንጭቶ ያለውን አገልግሎት የጥገና፣ የሰራተኛ አበል፣ ደሞዝ የመሳሰሉ ጉዳዮችን ለመሸፈን አጋዥ ሆኖ በመገኘቱ ነው ወደ አገልግሎቱ የተገባ።
የተገዙትም እነዚህ 50 ባሶች ለምን አንገብጋቢ ለሆነው ችግር አልዋለም? መጀመሪያ
እነዚህ 50 ባሶች እኮ እየሰጡ ነው። አሁንም ቢሆን ማለት ነው ለህብረተሰቡ አገልግሎት እየሰጡ ነው። ግን ስራው ሲጀመር አዲስ አበባ ካለው መንግስት ሰራተኛ ብቻ ሳይሆን ክልል ካለውም ተሳፋሪ ጋር አምኖ ቲኬት ቆርጦ አንተን የሚጠብቅ ደንበኛ ፈጥረሃል።
የተነሳችሁበት ዓላማ ምንድን ነው? መጀመሪያ
የመንግስት ሰራተኛ በስራ መግቢያና መውጫ ሰዓት ማገልገል
ዋነኛ አገልግሎቱ ይሄ ከሆነ ይሄ ባስ መግዛት የሚቻልበት መንገድ ከተገኘ የአገር አቋራጩን እነዚህን ባሶች ለምን ለዚህኛው ውል አልሸፈናችሁም? ይህን ችግር ለምን አልሸፈናችሁም?
በወቅቱ የነበረው ውሳኔ ሰጪ አካል ሁሉም እኩል ስለነበር አገልግሎቱ ፋይዳ ያላቸው ስለሆኑ የአገልግሎቱ በፋይናንስ በአሰራር መደገፉ መጎልበቱ በስራ መግቢያና መውጫ ሰዓት ለምትሰጠው አገልግሎት አጋዥ ስለነበረ ወስኖ ገዝቶ አገልግሎት የጀመረ ነው።
ይህ ችግር በዘላቂነት ተፈቶ ሰራተኛው ተገቢውን አገልግሎት እንዲያገኙ የሚመለከተው አካል ኃላፊነቱን ሊወጣ ይገባል።
እኛ አሁን በተቋሙ ላይ ያለን ትልቁ እንትን እንዲያስተካክሉ የምንፈልገው አሁን ባለው ሰራተኛ ልክ አገልግሎት ይስጡ ነው። አሁን በነበሩንም ግንኙነት የምናነሳው ያለው ሰራተኛ ተጠቃሚ ለሆነው አገልግሎት በሚሰጡ ልክ ይሁን፣ እየተግባባን ስላልሆነ ማለት ነው።
እንግዲህ ከዚህ በኋላ እንድናስብበት ነው። ያው ከዚህ ጥያቄ ተነስተን ልናስብበት እንችላለን። ግን አሁንም ቢሆን እኔ መሆን ያለበት የመንግስት ሰራተኛው መጀመሪያ የትኛውም ቅሬታ መቅረብ ያለበት ለአገልግሎት ሰጪው ነው። እኛ direct አገልግሎት ሰጪ አይደለንም። One direct አገልግሎት ሰጪው public service ነው። ነገር ግን public service ትራንስፖርት አገልግሎቱ ማለት ነው ተደጋጋሚ ሰራተኛው ቅሬታ አቅርቦ የማይፈታ ከሆነ አዲስ አበባ የመሄድ እኛም ጋር የመምጣት መብት አለው ሰራተኛው። ስለዚህ ወደፊትም ቢሆን እኛን ራሱን የቻለ የአገልግሎት አሰጣጥ መሪ የስራ ሂደት አለ። ቅሬታ የምንሰማበት አሰራር አለን። ስለዚህ እዚህ ማቅረብ ይችላል ሰራተኛው። ግን ደግሞ በዋነኛነት እዛ እንዲያቀርቡ አሁንም በሚዲያም ቢሆን መረጃ መስጠቱ ጥሩ ይመስለኛል።
ይህን ጥያቄ ተቀብለን እንሰራለን። ችግሮቹ መቀረፍ እንዳለባቸው አምነናል። እንደ አገልግሎቱ መዘጋጀት የሚገባንን ዝግጅት አድርገናል። አገልግሎቱ ጥራት ያለው እንዲሆን ይሄ መስሪያ ቤት ወይም ደግሞ ስሙም አገልግሎት ነው፣ ፍላጎት አለው፣ ቁርጠኛ ነው።
ከዚህ በኋላ እነዚህን ችግሮች ሙሉ በሙሉ እስከ መቼ ነው የምትቀርፉ?
መተንበይ ነው የሚሆነው፣ ግምት ነው የሚሆነው። ስለዚህ almost ወደ ገበያ ወጥተዋል። ገበያ ላይ ምን ያክል ጊዜ ይወስዳል የሚለው LC ተከፍቶ እስከሚመጣ ድረስ ወራትን ሊወስድ ይችላል። 2 ወር 3 ወር ሊፈጅ ይችላል። ስለዚህ exactly በዚህ ጊዜ ነው ብሎ ደግሞ መናገር እርግጠኛ በማይኮንበት ሁኔታ ውስጥ ጊዜ መተንበይ አስቸጋሪ ነው የሚሆነው።
በአዲስ አበባ ከተማ አስተዳደርና በፌዴራል መስሪያ ቤቶች የሚሰሩ የመንግስት ሰራተኞችን ታሳቢ በማድረግ በስራ መግቢያና መውጫ ሰዓት የሚሰጠው የትራንስፖርት አገልግሎት በ2016 ዓ.ም ከ210 ሺህ በላይ ሰራተኞችን ተጠቃሚ ለማድረግ የሚያስችል ውል በሁለቱ ተቋማት መካከል ተደርጎ ነበር። ነገር ግን አገልግሎት ሰጪ የሆነው የፌዴራል ሲቪል ሰርቪስ ትራንስፖርት አገልግሎት ከ2007 ዓመተ ምህረት ጀምሮ በገባው ውል መሰረት አገልግሎቱን መስጠት አለመቻሉን በየዓመቱ ባዘጋጃቸው የአውቶቡስ መጠን መረዳት ይቻላል። በተገባደደው የ2016 ዓመተ ምህረት እንኳን በውሉ መሰረት አገልግሎቱን ለመስጠት 2000 የሚደርሱ አውቶቡሶች ያስፈልጉታል። ተቋሙ ግን አገልግሎቱን ሲሰጥ የነበረው 465 በሚሆኑ አውቶቡሶች ብቻ ነበር። ይህም የአገልግሎቱን አንድ አራተኛ ብቻ ማከናወኑን ያሳያል። በዚህ ምክንያት ላለፉት 10 ዓመታት የአገልግሎቱ ተጠቃሚ ሰራተኞች ለዘርፈ ብዙ ችግሮች መዳረጋቸውን ከፌዴራል ዋና ኦዲት የክዋኔ ግኝት ባለፈ እኛም ከተጠቃሚ ሰራተኞችና ውል ከገቡ መስሪያ ቤቶች ጋር በነበረን ቆይታ ማረጋገጥ ችለናል። ረጅም መንገድ ቆሞና ተጨናንቆ መጓዝ፣ ቦታ ለመያዝ አውቶቡሶቹ ሳይሞሉ ለመድረስ ሲባል ከስራ ሰዓት አስቀድሞ በመውጣት ስራን መበደል፣ አውቶቡሶቹ ከመነሻቸው ሞልተው ከመጡ ቁጥራቸው ቀላል የማይባል ሰራተኞች የዚህን የሰርቪስ አገልግሎት ሳያገኙ በመቅረታቸው ለእንግልት መዳረጋቸውን፣ ተቋሙ በቀዳሚነትና በዋናነት በተቋቋመበት ዓላማ መሰረት ለሰራተኞቹ የሰርቪስ አገልግሎት ከመስጠት ይልቅ አውቶቡሶችን ለኮንትራትና ለአገር አቋራጭ ስራዎች ማዋል እንዲሁም 75% ከሚሆኑና አገልግሎቱን ባልሰጣቸው ሰራተኞች ስም ገቢ መሰብሰቡ በዛሬው ዝግጅታችን በተቋሙ ላይ በስፋት የተመለከትናቸው ችግሮች ናቸው። በተቋሙ ላይ የታዩ ችግሮች ተስተካክለው ሰራተኛው ተገቢውን የትራንስፖርት አገልግሎት እንዲያገኝ የፌዴራል ትራንስፖርት አገልግሎትን ጨምሮ የሚመለከታቸው አካላት የድርሻቸውን ሊወጡ ይገባል። የአይናችን ዝግጅት ክፍልም እነዚህ ችግሮች መቀረፋቸውን በየጊዜው በመከታተል ወደ እናንተ የሚያቀርብ ይሆናል። ሰላም።